አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቀ ልሳናት መምህር ፋንታሁን ዋቄ ወሳኝ መልእክት አስተላልፈዋል። በመጪው 2015 ሊመጣ ያለው ቀውስ ፖለቲካ ሰራሽ መከራ በኢትዮጵያ 12ቱን ነገሮች በፍጥነት ተግብሩት። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ ቤተሰቦች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። በመጪው 2015 ዓ.ም አዲስ ዓመት ሊመጣ ካለው ካሁኑ የባሰ ፖለቲካ ሰራሽ መከራ አገርህንና ሕዝቧን ለማዳን ትፈልጋለህ? መልሳውን እፈልጋለሁ ከሆነ እርሶም ከማንም ምንም ሳይጠብቁ ሊወስኑበትና ሊፈጽሙት የሚችሏቸውን 12 ነገሮች ይፈጽሙ ሲሉ መምህር ፋንታሁን ዋቄ ሐሳባቸውን ወደ እኛ ብለውናልና እነሆ 12ቱን ነገሮች ወደ እናንተ እንበል። የመጀመሪያው እውነትንና እውነትን ብቻ ተናገር። ሁለተኛ በቡድንና በይሉኝታ ታስረ ስብናን የሚያዋርድ ሕሊናን የሚያቆሽሽ ኃጢአት የሆነ ሐሳብ በአእምሮ አታመላልስ፣ በምላስ አትናገር፣ በተግባር አትፈጽም። ሶስተኛ ነውረኛን፣ ባለጌን፣ ሌባን፣ ሐሰተኝነትንና በቡድን የሚያስብን ሰው በምንም መንገድ አትተባበረው፣ ተቃውሞ አጋልጠው። ከቻልክ ለባህል ለእምነትና ለመንግስት ሕግ አቅርበው። አራተኛ ታሪክን ለማጥናትም ሆነ ለመተረክ ዓላማው ለትውልድ አንድነትና ሰላም መሆኑ ቀርቶ ቂም ለመዝራትና ለልዩነት ከሆነ በጽኑ ተቃውመው። በአምስተኛ ደረጃ እውቀትና ጥበብን ስትቀስምም ሆነ ስትፈጥር ዓላማው እግዚአብሔርን ለማስደሰትና የሰው ልጆችን በእኩልነት ለማገልገል ብቻ መሆኑን አረጋግጥ። ስድስተኛ ትምህርት የምትማረው፣ ስራ የምትሰራው፣ ስልጣንና ኃላፊነት የምትቀበለው ለሰው ልጆች አገልግሎት ሰማዕትነት ለመክፈል እንጂ ልትከብርበትና ልትከበርበት አለመሆኑን እርግጠኛ ሁን። ሰባተኛ በሕሊና በልብ በምላስና በድርጊት ሁሉ የዘረኝነት ወይንም የቡድንተኝነት ምልክት እንዳይታይብህ እንዳይገኝብህ ተጠንቀቅ። ስምንተኛው ደግሞ ከሀገራቸው ባህል፣ እምነት፣ እውቀት፣ መዋቅር የመኖር ዘይቤ አስበልጦ የባዕዳንን በጭፍን የሚገለብጡ ሰዎችን ስህተት በመረጃ እየገለጥክ ትውልዱ በራሱ እንዲተማመን ከሁለገብ ጥገኝነት እንዲላቀቅ የምችለውን ሁሉ አድርግ። ዘጠነኛ ፈሪሃ እግዚአብሔር የሌላቸው ለሕሊና የማይታዘዙ ስብዕናን የማያከብሩ ማኅበራዊና ፖለቲካዊ አቅም ያላቸው አካላት አገርን እንዳያጠፉብህ ለመከላከል ሁለገብ አቅም እንዲኖርህ ከሚመስሉ ጋር ተደራጅ፣ ተዘጋጅ፣ ክፋትን በየደረጃው ቅጣ። የተቀደሰ ጀግንነትንና የነውረኞችን ጀግንነት ለይተህ ተጠቀምባቸው። አስረኛው እግዚአብሔርን ፍራ፣ ታላላቆችን አክብር፣ የዘሬ አይደለ የአገር ጀግኖችን ለይቶ የሚያጠለሹትን ነውረኞች ተጸይፋቸው። 11ኛው ባንዳንና ከሃዲያን በአገርና በሕዝብ ላይ ምንም አይነት ተጽዕኖ እንዳይኖራቸው የምትችለውን ሁሉ ፈጽም። 12ኛውና የመጨረሻው ንስሐ ግባ፣ በጸሎት ትጋ፣ መልካምነትን በአፍም በሕይወትም ማስተምር፣ በሐሳብና በንግግር በስራና በኑሮ ሁሉ እግዚአብሔርን የሚያስደስተውን ብቻ አስብ በማለት መምህሩ ማድረግ የሚገባንን ነገር ጠቁመውናል። ከዚህ ቀደምም እንደዚሁ ዓለም በእብድ ቅዠትና በብልጦች ስስት ስትመራ ጤናማዎች መነሳት ይኖርባቸዋል ብለው መምህሩ ሐሳባቸውን በማኅበራዊ ድረገጻቸው ላይ አስፍረዋል። በሽተኞች በፍልስፍና ስም ወይንም በእምነት ስም ስለ ዓለም ያላቸውን ርዕስ ይጽፋሉ። ጸሐፊዎችን በሽተኞች እንደሆኑ የሚገልጻቸው በእነርሱ ጽሑፍ የተመራ ማኅበረሰብና በአጠቃላይ ዓለም በጦርነት ውስጥ ገብቷል። ስነ ምግባር ወድቋል፣ እምነት ጠፍቷል፣ ዘረኝነትና ስደት ተንሰራፍቷል፣ ፍትሕ ተጓድሏል። እናም ውጤቱ የእብድ ሥራ እንደሆነ ታውቋል። ጽሑፎቻቸው ለግል ሀብትና የበላይነት የሚጠቅማቸው የሚመስላቸው ባለሀብቶችን የምስጢር ተቋማት የእብዶቹን ሐሳቦች መራርጠው በሌሎች ሊቃውንት ሳይንሳዊ መሰል አሰጥተውና አደራጅተው ሕጋዊ መልክ ይሰጡታል። ሐሳቡም ዓለም አቀፋዊ ተቀባይነት እንዲኖረውና ሕግ ሆኖ እንዲደነገግ ትውልድ ሁሉ በግድ እንዲማረውና የቀደመ ማንነቱን እንዲረሳ ያደርጉታል። በዚህ ሂደት እብድ ሁሉ ጤናማ ነኝ ሲል ጤናማውን ኋላ ቀርና ሳይማር ያስተማረን ይለዋል። ከዚያም ሰው ሁሉ በማያውቀው መንገድ ለጥቂት የተደራጁ ክፉዎች ባሪያ ሆኖ ይኖራል። ዛሬ የተባበሩት መንግስታት የተባለው ተቋም በዚህ አይነት ክፉ ሰዎች ሴራ የተጠለፈ ነው። የእኛም ሀገር ኢትዮጵያ የዚህ ሂደት ሰለባ ናት። ራሳችንን ሆነን በእሴቶቻችንና እምነቶቻችን መሰረት ትምህርትና ሕግ መቅረጽ፣ ራዕይ ማስቀመጥና ስነ መንግስት መዘርጋት አልቻልንም። ለማያውቁት ዓለም አቀፍ ማፊያ ባሪያ እንድንሆን የሚያስገድዱን የፖለቲካ መሪዎችና ልሂቃኖቻችን የሕዝብን ስልጣን ነጥቀው ነባሩን እውቀት እንዳገለሉ ታፍነው ብሔራውያን ሊቃውንትና ሊቅነታቸውን ለሕዝብ በረከት አድርገው የሚያቀርቡበትን አገራዊ መዋቅሮቻቸውን ሁሉ አፈራርሰውባቸው፣ ስለዚህም መጤው ስልጣን ይዞ ነባሩ ባህል ተደብቆ ይገኛል። ከኛ ከነባሮቹ መካከል ባርነታቸውን ትንሽ እንኳን የማይጠረጥሩ እብድነትን ከባርነት አስማምተው ባላዋቂነታቸው ጥልቀት ምክንያት እጅግ በራሳቸው የሚተማመኑም ሰዎች እየተመረጡ በየደረጃው ይሾማሉ፣ መምህራንም ይሆናሉ። ነባሩ ባህል ተደብቆ ይገኛል። ከኛ ከባሮቹ መካከል ባርነታቸውን ትንሽ እንኳን የማይጠረጥሩ እብድነትን ከባርነት አስማምተው ባላዋቂነታቸው ጥልቀት ምክንያት እጅግ በራሳቸው የሚተማመኑ ሰዎችም እየተመረጡ በየደረጃው ይሾማሉ፣ መምህራንም ይሆናሉ። በዚህ አገልግሎታቸው ለረቂቅና ባዕድ ገዢዎቻቸው ተወክለው አስተዋይ መሪዎች እየተባሉ ይገዙናል። ከዜጎች መካከል ባርነቱን ተረድቶ ስለ ነጻነት ሐሳብ የሚሰጥ አንድም ዜጋ ወይንም ፓርቲ ወይንም እምነትና ባህል ብቅ ሲል በሚከተሉት ክሶች መሰረት እስርና ሞት ይፈረድበታል። የመጀመሪያው ሕገ መንግሥታዊ ስርዓቱን ለማፍረስ ተንቀሳቀሰ። ሁለተኛ የመቻቻል መርህን በመቃወም ብዝሃነት እንዲጨፈለቅ ሞክሯል። ሶስተኛው ወደፊት ተራምደን ከኢኮኖሚያዊ ችግር እንዳንወጣና የቴክኖሎጂ ኋላ ቀርነታችንን እንዳናሸንፍ የቀደመ ስርዓት በመናፈቅ እንቅፋት ሆነ። አራተኛ የመቻቻል ዘመናዊ አስተሳሰብን ባለመቀበል ግብረ ሰዶምን፣ ውርጃን፣ ዘረኝነትን፣ የተለያዩ እሳቤዎችን ኑፋቄን ይወቅሳል። ይህ ወቀሳ የጥላቻ ንግግር ነው ወይንም ርኩሰትን አይቀድስም፣ ነውርን ይጸየፋልና ወንጀለኛ ነው ዘተ ይቀጣል። በአጠቃላይ ነውርን የሚያለማ ቅድስናን የሚቀጣ ስርዓት ሰፍኗል። የዚህ የጨለማ ፍልስፍና ምንጩ የቆየ አሕዛባዊና ክህደታዊ አስተምሮ ቢሆንም በ18ኛው መቶ ክፍለ ዘመን የተነሱት የአውሮፓ አብርሆት ሊቃውንትና ሰይጣን አምላኪዎች የጀመሩትን መንገድ በተባበሩት መንግስታት መዋቅር የደመደሙት ነው። ከእነዚህ ምሁራን መካከል ከፍተኛውን ሚና የተጫወተችው ኤሊስ ቤሊ ናት። ኤሊስ ቤሊ ማናት ስንል በሙሉ ስሟ ኤሊስ ላትሮብ ቤትማን እንደ አውሮፓውያን አቆጣጠር በ1880 ተወልዳ በ1949 ሞታለች። ታዲያ ተመድኡን ሲሆን ለማየት በቂ ዘመን ኖራለች። ያደገችው በሀብታሟ የእንግሊዝ ማህበረሰብ ውስጥ ሲሆን በዘመነ ቪክቶሪያ ንግሥት ቪክቶሪያ የገዛችበት እንደ አውሮፓውያን አቆጣጠር ከ1832 እስከ 1901 ያለው ዘመን Victorian England ለነበረው ድህነት ተጠያቂና ለማህበረሰቡ መበላለጥ መንስኤን ያለችው በእሷ አጠራር የጥንቱ ስነ መለኮት ወይንም theology of the past በዋናነት ባህላዊ ክርስትናን ነበር። በነገራችን ላይ በኢትዮጵያም ከመንግስቱና ግርማሜ ነዋይ መፈንቅለ ዙፋን ሙከራ እስከ ዛሬ ድረስ የተዘረጋ የፖለቲካ ርዕዮት በአብዛኛው ነባር ባህላዊ፣ እምነታዊና ታሪካዊ ማህበረሰቡን አስተምሮች፣ መዋቅራት፣ ማህበራዊ ፍልስፍናና የፖለቲካ ስሪትን በመጥላትና በማጥፋት ላይ የተመሰረተ ነው። የአገሩን ሳያውቅ የምዕራባውያንን ትምህርት የተማረው ኢትዮጵያዊ ሁሉ ትጋቱ የነበረው ማጥፋትና በጭፍን ከምዕራባውያን መዋስ ችግር ናቸው ብሎ የበየናቸው ጉዳዮች ለመፍታት አንዳችን ፈጠራ ለአገሩ አበርክቶም አያውቅም። ምንም ምሳሌና ምልክት የለም። በጻፈችው ግለ ታሪክ ከ5 እስከ 15 ባለ የዕድሜ ክልሏ ውስጥ ሕይወት ለመኖር የምትገባ አይደለችም በሚል ሶስት ጊዜ ራሷን ለማጥፋት መሞከሯን አምናለች። በ22 ዓመቷ የ Episcopalian Protestant Church መሪ የነበረው ዋልተር ኢቫንስ የተባለ ሰው ያገባች ሲሆን እሱም ይደበድባትና ያሰቃያት ነበር። በ1915 ከደረጃ ላይ ገፍትሮ ከጣላት በኋላ ፍቺ ፈጽማለች። በዚህም ሰበብ ከዚህ ከክፉ ሰው ጋር ብቻ የተለያየች ሳይሆን ከክርስትናም ጋር እንደተቆራረጠች ተሰምቷት ነበር። በዚሁ ፍቺ በፈጸመችበት ዓመት ነበር Theosophical Society ማህበርን ወይንም የመናፍስት አምልኮ የሚያስተምርና የሚፈጽም ማህበርን የተቀላቀለችው። ይህ ቡድን ራሱን የሰይጣን አምልኮ ማህበር ያደረገ ሲሆን ዓላማው የዓለምን ማህበረሰብ በሙሉ ጠቅልሎ በዚሁ አምልኮ ስር ማስገባት ነው። ኤሊስ ቤሊ በማህበረሰብ ውስጥ በፍጥነት የስልጣን እድገት በማግኘት የማህበሩ መጽሔት አዘጋጅ ሆነች። በጻፈችውም ግለ ታሪክ በ1919 ጀምሮ ለቀጣዮቹ 30 ዓመታት በማይታይ መንፈስ ስትጎበኝ እንደነበርና ለጻፈቻቸው 29 መጽሐፍት መሰረት የሆኑ ትምህርቶቹን እንድትመዘግብ እንዳደረጋት ገልጻለች። በ1919 የወደፊት ባለቤቷና ስሙን የወረሰችው 33ኛ ዲግሪ ፍሪሜሰን ፎስተር ቤሊ የተባለ ሰው የብሔራዊ ቴዎሶፊካል ማህበር ዋና ጸሐፊ ሆነ። ፍሪሜሰን በ14ኛው መቶ ክፍለ ዘመን መጨረሻ የተመሰረተ ማህበር ነው።
ትልቅና ዓለም አቀፍ ምስጢራዊ ማህበር ሲሆን በእንግሊዝ ስርወ መንግስት ጋር አብሮ የተስፋፋ ነው። አባላቱ በዓለማችን ትላልቅ የሚባሉ ቦታዎችን እንዲሁም ስልጣኖችን የያዙም ጭምር ናቸው። ቤሊ የሚያናግራት ድምፅና የሚጎበኛት መንፈስ የቲቤት የቡድሃ መምህራን መንፈስ እንደሆነ በእርግጠኝነት ትናገር ነበር። ይህም ከማህበሩ ለመለየቷ ምክንያት ሲሆን ነገር ግን የማህበሩን አስተሳሰቦች ማስተዋወቋንና ማራመዷን ቀጥላበታለች። ከሆኑት አመለካከቶቿ ውስጥ አንደኛው የሰው ልጆች የአእምሮ ዝግመተ ለውጥ ከሃይማኖት በላይ ነው ብላ ማመኗ ነው። እንደውም ለሰው ልጆች መከፋፈል ምክንያቱ ክርስትናና ሌሎች እምነቶች ናቸው በማለት ትከራከር ነበር። መሰረታዊ አስተምሯ ኢኩሜኒዝም ነበር። ይህም ማለት በእምነት ተቋማት ውስጥ ከሚታየው ልዩነት በበለጠ አንድነቶቻቸውና የጋራ እሴቶቻቸው የጠነከሩ ስለሆነ አንድ ሊሆኑ ይገባል የሚል ነው። በዚህ እምነቷ መሰረት አንድ የዓለም ስርዓት ለማምጣት ያስችላል ያለችውን እቅድ ነድፋለች። ከታሪኳ እንዲሁም ከአመለካከቷ ስለ ማንነቷ ከተረዳን ዛሬ በዓለማችን እየተፈጸመ ያለውና በተመድ ሕጎችና መሪዎች የተካተቱ አንቀጾች ከኤሊስ ቤሊ እቅድ ጋር ምን ያህል የተቆራኘ እንደሆነ እንመለከታለን። ኤሊስ ቤሊ ለተባበሩት መንግስታት የፍልስፍናና የአጠቃላይ ፖሊሲ መሰረት የጣለችባቸው ነጥቦች በአሁኑ ጊዜ ሁሉም እየተተገበሩ ናቸው። አንደኛው እግዚአብሔርንና ወደ እርሱ የሚደረግ ማንኛውንም ጸሎት ከሁሉም ትምህርት ቤቶች እንዲወገዱ ማድረግ ያስፈልጋል የሚል ነው። ሁለተኛው ወላጆች በልጆቻቸው ላይ ያላቸውን ስልጣን መቀነስ ነው። የዚህ ዓላማው በእሱ አገላለጽ በወላጆችና በልጆች መካከል ያለውን ተግባቦት መስበር ብላ ታስቀምጠዋለች። የክርስትና እምነት አስተምሮ ከትውልድ ወደ ትውልድ የሚተላለፈው በዋናነት በቤተሰብ በኩል በትውፊት፣ በክርስቲያናዊ አኗኗር፣ በታላቅና ታናሽ የመከባበርና የመደማመጥ ስርዓት በመሆኑ የቀድሞውን ለማጥፋትና አሁን ያለውን ማጥቃት በሚል አስተሳሰብ ነው። ሶስተኛው ደግሞ ባህላዊ የሆነ ክርስቲያናዊ የቤተሰብ መዋቅርን የማፍረስ አስፈላጊነትን የሚገልጽ ነው። ባህላዊ የቤተሰብ ስርዓቶች በልጆች ላይ ጫናና ቅጣቶችን የሚያበዛ ነገር ግን ለአገር ግንባታ መሰረት እንደሆነ ታምናለች። ሰዎችንም ከቤተሰቦቻቸው ነፃ በማውጣት የአገርን መፍረስ ማየት እንደሚቻል ታምናለች። ይህም ዓላማዋ ግብ እንዲመታላት በመገናኛ ብዙሃን በኩል ከበርካታ ሰዎች ጋር ወሲብ መፈጸምን ወይንም አመንዝራነት እንዲስፋፋ ትሰራ ነበር። በቴሌቪዥንና ማስታወቂያዎችን ብንመለከት ይህ ነጥብ ምን ያህል እንደተሳካላት እንረዳለን። በአሁኑ ጊዜ ኢትዮጵያ መገናኛ ብዙሃን የኪነ ጥበብ ውጤቶች፣ ማስታወቂያዎች ይዘታቸውን ለሚመረምር ግልጽ እንደሚሆነው ዝሙትን ያበረታታል፣ ስለ ውርጃ፣ ወሊድ ቁጥጥር በጥንቃቄ ስለሚፈጸም ግብረ ስጋ ግንኙነት፣ ትዳር ውጪ በጓደኝነት ስም ስለሚፈጸም ወሲብ፣ ሬዲዮና ቴሌቪዥን ድራማውና ፊልሙ ያለ አንዳች ገደብ በማራመድ ወጣቶችን ዝሙታዊ ዝንባሌ እንዲያዳብሩ ማድረጉ የኤሊስ ቤሊ ፕሮጀክት መሳካቱን ያመለክታል። አራተኛው የውርጃን ለሁሉም ሰው ተደራሽ ማድረግን የተመለከተ ነው። የውርጃ ክሊኒኮች እንዲሁም ተማሪዎች አገልግሎቱን እንዲያገኙ የሚያማክሩ የጤና አማካሪ ክሊኒኮች በየትምህርት ቤቱ ሊከፈቱ ይገባል በማለት ትከራከራለች። አንዳንድ የእንግሊዝ ትምህርት ቤቶች የእርግዝና መከላከያ እንክብሎችን ከቤተሰብ እውቅና ውጭ ለተማሪዎች በነፃ እንደሚያቀርቡ ይፋ አድርገዋል። ቤሊ ወጣቱ የአመንዝራ ሕይወት እንዲኖር ካስፈለገ የአገልግሎት ሊሟላለት እንደሚገባ ተረድታለች። በተጨማሪም ክርስትና ለውርጃ ያለው አመለካከት የሰዎችን መብትና መብት የሚለው ጽንሰ ሐሳብ እግዚአብሔርን በካዱና የሰው ልጅን የዝንጀሮ ልጅ ነው ብለው በሚያምኑ ፈላስፎች ሲተረጎም የግብረ ገባዊነት ርኩሰትን ያለ ገደብ መፈጸም ተብሎም ሊተረጎም እንደሚችል ክርስቶስ ትምህርት ተቃራኒ ሆኖ መገኘቱ ነው። ፍላጎት የሚጋፋ ነው ብላ ታምናለች። አምስተኛ፣ ሰዎች በሕይወታቸው በጋብቻ ከመወሰን እንዲለዩ ማድረግ ነው። ይህን ዓላማ ባደረገ መልኩ ቤሊ ቀላልና ፈጣን ፍቺዎች እንዲደረጉ የሚያስችሉ ስርዓቶችን ታበረታታ ነበር። በዚህ መልኩ የጋብቻ ክብር እንዲሁም ዓላማ ቀሎ እንዲታይ ለማድረግ ያስችላልም ብላም ታምናለች። ስድስተኛ፣ ግብረ ሰዶማዊነት እንደ አንድ የአኗኗር ዘይቤ እንዲወሰድ ማድረግ ነው። አሁንም የክርስትናን እሴትና አስተምሮ እንደ ጨቋኝ በማየት ሰዎች ነፃ መሆን አለባቸው፣ በእግዚአብሔር አርአያ የተፈጠሩና በምድር ሲኖሩ ተጋድሏቸው ቅድስናና ንጽሕና ሆኖ አምሳሉን መንሳት መሆኑን እንደተፈጠሩ እንዲዘነጉ ሊደረጉ ይገባል የሚል መርህ አላት። ደግሞም ትላለች፣ ስለዚህም ስምምነት እስካለ ድረስ ከማንኛውም ሰው ጋር ተራክቦ መፈጸም ይችላሉ ትል ነበር። ይህ ከራስ ቤተሰብ ጋር የሚደረግን ተራክቦና በአመንዝራነት የተመሰረቱ ቅራረቦች እንዲስፋፉ ይረዳል ብላ ታምናለች። ይህ ደግሞ ከግብ የሚደርስበት ብቸኛው መንገድ መቻቻልና አቃፊነት በሚሉ ቋንቋዎች ሲሸፈን እንደሆነም ትገልጻለች።
በኢትዮጵያ ልቅነት፣ አመንዝራነት፣ ትዳርን ማራከስ፣ ነውርን ክብር አድርጎ መቀበል፣ ሃይማኖታዊና ባህላዊ ሕጎችን መተላለፍ በከፍተኛ ፍጥነት ተስፋፍቶ የምንመለከተው ይህ የቤሊ ፕሮጀክት ተግባራዊ መሆኑን ያመላክታል። ዋናው ዓላማው ግን የጾታ ልዩነቶችን ማጥፋት ነው። በመጨረሻም ሌሎቹ ነጥቦች የመንግስታት ሕግ ሆነው ሊደነገጉና ክርስቲያናዊ በሆኑ አካላትም ተቀባይነት እንዲያገኙም ሊደረግ ይገባል የሚል ነው። ዓላማው ክርስቲያኖች እምነታቸውንና በክርስትና ላይ የተመሰረቱ እሴቶቻቸውን ማስጣል ሲሆን፣ ይህን ግን እውን ለማድረግ የሚቻለው እነዚህን ነጥቦች ተግባራዊ በማድረግ ነው ብላለች። በአጠቃላይ ስራዋ ጠላት ያደረገችው ሌሎች እምነቶችን ወይንም ደግሞ ንጹሐንን የሚጨፈጭፉ የአክራሪ ቡድኖችን አይደለም፣ ክርስትናን እንጂ በማለት ሀሳባቸውን አጠናቀዋል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ኢየሱስ